ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳና አሊ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ አለን አልሐምዱሊላህ። ኢድ ሙባረክ ነው እያልናችሁ ኢድ ሙባረክ። እንደምታዩት የኢዱ ቀን ማለት ነው እንደዚህ እያለፈ ነው። እንደምታዩት ደግሞ ቤቴን በቃ አሳምሬ ፈርሻለሁ። ያው እኔ ቤት በመፈረሽ ደስ ይለኛል በነገራችን ላይ እና ተክቢር እየተደረገ ነው ደግሞ በጣም ደስ የሚል ቀን ነው ዛሬ። አረፋ በጣም ደስ ይል ነበር። እናንተን ጋር እንዴት ነበረ? ሰሞኑን ጠፍተናል በነገራችን ላይ ትንሽ busy ነበርን። በጣም ይቅርታ፣ ያው ናፍቃችሁናል። ስለናፈቃችሁን ዛሬ አረፋ እንኳን አደረሳችሁ ለመላው ሙስሊም እህት ወንድሞቼ፣ ለመላው ሀገር ውስጥ የምትገኙ በኢትዮጵያም ከኢትዮጵያም ውስጥ ላላችሁ እንኳን ለአረፋ በዓል በሰላም አደረሳችሁ። በዓሉን ደስተኛ ሆናችሁ ደስ ብሏችሁ ስቋችሁ ተመችቷችሁ የምታከብሩ ያደርጋችሁ። እኔም በጣም ደስ ብሎኛል ዛሬ ምክንያቱም እንደዚህ እንደምታይኝ ቆንጆ ሆኛለሁ ነው። ቤቴም ቆንጆ አድርጌያለሁኝ። በቃ ደስ ብሎኛል። እንደዚህ ሲሆን ደስ ይለኛል። እንደምትወዱት ተስፋ አለኝ። ይሄ ደግሞ ያው ፈርሻው ብዙ ሰው እያደነቀልኝ ነው። በነገራችን ላይ ይሄን ፈርሻ በጣም ነው የሚያምረው። ቆንጆ ከለሩም ቆንጆ ፈርሻው ጥራቱ ራሱ አንደኛ የሆነ ፈርሻ ነው እና በጣም ደስ ብሎኛል። እና አሁን ዙሁር አካባቢ ላይ ነው። ዙሁር ተሰግዷል። ተክቢር እየተደረገ ነው። እኛም ሰግደናል። አረፋ ሶላትም ተሰግዷል። ደስ ይላል። አሁን እንግዲህ ምሳ ነው የሚበላው። አሊም ደግሞ ጠፍቷል። አሊ ለምንድን ነው የጠፋው ላላችሁት አሁን ይዤው እመጣለሁ። አብራችን ቆዩ። አሁን ወደ ምሳ ሄዳለሁ። ምሳዬን አዘጋጅቼ ደግሞ አብራችሁኝ ታዩኛላችሁ ማለት ነው። ምሳውን እንብላ እንብላ እንግዲህ ማለት ነው። የአረፋ ቀን ታውቃላችሁ፣ አረፋ ሲሆን ማለት ነው። አረፋ ቀን እኮ ስጋ ከሶላት በኋላ ነው የሚታረደው እና ብዙ ነገር ለመስራት አይደርስም። አዛ ነው የሚያደርገው እና እኔ ቶሎ ብዬ ምን አደረኩ እኔ እህትህ ጥብስ አኮራ wow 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 ጥብስ አንተ እና ጥብስ ሰራ አደረኩትና ለምን ጥብስ አንበላም አልኩኝ።
አኮራሽኝ። ብሎ ጭጭ ነው
ለምን በኋላ ሌላው ነገር ሲከታተፍ ምን ሲል ምን ሲል ስለሚቆይ በኋላ በዛ ላይ ደግሞ አረፋ ደስ የሚል ቀን ነው።
አረፋ ደስ የሚለው ለምን ታውቂያለሽ? አንደኛ አረፋ 3 ቀን ነው በዓሉ ማለት ነው። በዓሉ 3 ቀን ድረስ ነው እና እርድም ላይ ደግሞ ችግር የለም። ከሰላት በኋላ ነው የሚታረደው አብዛኛው። ያው እኛ ደግሞ ውዱህያው እንዳለ አሟልተናል።
ኢንሻአላህ እንግዲህ እናንተም ደስተኛ ሆኑ በላቸው፣ ሰላም በላቸው። በዚህ አጋጣሚ ቤተሰቦች
በዚህ አጋጣሚ እንግዲህ ይኸው ሳዲ ምሳ በዚህ አጋጣሚ እንኳን ለ1442ኛው የኢደል አድሃ አረፋ በዓል በሰላም አደረሳችሁ። በሀገር ውስጥ ብቻ ላይሆን ሳይሆን በዓለም ዙሪያ ያሉ ሙስሊም ወንድም እህቶች እንኳን አደረሳችሁ በድጋሚ እንላለን። አሁን ወደ ምሳ ከመብላታችን በፊት ሳዲ የምትይው ነገር አለሽ?
ምግብ ክቡር ነው፣ እንብላ እና ፍቅር እና እንብላ። ቢስሚላ ቢስሚላ ቢስሚላ። መሐመድም እንግዲህ ማሬ ላብላ እንዴ።
እንግዲህ እየበሉ ማውራት ክልክል ቢሆንም እኔ ግን ዛሬ እንደምን ብዬ ላወራ ነው።
እንዴት ነው ጥብሱ?
ኧረ ያበደ ነው።
ሲጀመር አንቺ የሰራሽው አንቺ ነካ ያደረግሽው ምግብ እኮ ይጣፍጣል። እንኳን ለፍተሽበት አይደለም አይመስልሽም?
እሷ ኑረዲን ትባላለች።
ማነው ስሙ?
በነገራችን ላይ ኑረዲንን እኔ ጋር ብቻ እያስተማርኩ ነው፣ ቁርአን እያስቀራሁት ነው።
ኑረዲን መሐመድ አህመድ ይባላል።
ያሌ ወንድም ነው።
አዎ።
ቁርአን እያስቀራሁት ነው። እንግዲህ እንደምታዩት ደግሞ ዛሬ ሽክ አድርጌያቸዋለሁ። ሁለት ሰው አዘንጫለሁ። ሶስት ሰው።
ሶስት ማን ነው?
መሐመድ።
ለእኔ አልገዛሽም ብዬ ነው። መሐመድ ጋር ሶስት። አዎ።
ልንገዛ ሄደን ተዘጋብን። ምን
ዛሬ መቼ ነው በቃ ደስ ያለው ራሱ ማሚ ዛሬ አላየኸውም? ፈታ ብሎ ሱሪ እኮ አለበስከው፣ የቱርክ ሱሪ።
በጣም ዘንጧል። ችግሩ ካሜራ እንዳታወጡ ብሎ።
አይ ካሜራ ላይ እንኳን መውጣት አይለበትም። ቃላችሁን እንጠብቃለን።
አይ
ኑሬ ኛዱ።
ያዱ።
Nyaadhu ነካ ነካ godhi።
ነካ ነካ ቆዲ ነካ ነካ አድርግ።
መታ መታ ማለት ነው። መታ መታ godhi።
በነገራችን ላይ በእናትህ አንድ በጣም ውድ ጓደኛችን ቀርቶብናል። ሳሊ ማርኬት ላይ በጣም ብዙ እየረዳን እየጠቀመን ያለ ልጅ አለ። እሱም ማስታወስ እንዴት ነው አትችልም?
እኔ አልረሳሁትም ሲጀመር ምንም ማስታወስ አያስፈልግም።
መሐመድ ሙራድ ባለ
እኔ ጠዋት ጀምሬ እየጠየኩ ነው።
መሐመድ ሙራድ መሐመድ ሙራድ እያየህ ነው። ቤተሰብ ማለት ቤት ፈልጎ ነው፣ እዛ መሆን ፈልጎ ነው ያውቅ የተውኩት። ችግር የለውም። አሁን ከሰዓት አብረን ነው ዱዓ የምንደራረገው። ምንም አታስበው። ምን ያስቃል? ምን ያስቃል?
ኧረ ምንም አያስቀኝ። መሐመድ ሙራድ ትዝ ስላለኝ ነው ዱዓ ሲባል መሐመድ ሙራድ።
ውድ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እንኳን ለአረፋ በዓል ወይ ደግሞ ለኢደል አድሃ በሰላም አደረሳችሁ። መላው ዓለም ላይ የምትገኙ ሙስሊም እህት ወንድሞቼ ማለት ነው። እንግዲህ ዛሬ በጣም በቃ ፕሮግራሙን ለየት ባለ መልኩ በቃ ኢዳችንን እያሳለፍን ነው። ኢድ ሰግደናል ጠዋት። አሁን እንግዲህ ምሳ ሰዓት ደርሶ ምናምን ምሳ እየጠበቅኩ ነው ያለሁት። በእናታችሁ አብራችን ቆዩ እስኪ። ዛሬ ደስ ብሎኛል በጣም። ሰሞኑን በነገራችን ላይ በጣም ጠፍተናል በብዙ ምክንያት። በቃ
እንኳን አደረሳችሁ።
ምንድን ነው? ቆይ አታስወጡኝም? የት ይህንን ጺም እያየሽ እንዴት ነው ሊፕስቲክ የምትቀቢኝ? ወንድ ልጅ እኮ በሊፕስቲክ ሳይሆን በጺም ነው የሚያምረው። በነገራችን ላይ
ጺም የሌለው ወንድ አልወድም።
ልትወጂ ነው እንዴ ታዲያ ጺም?
ጺም የሌለው ወንድ ልትወጂ ነው እንዴ? እንኳን አደረሳችሁ።
እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። በነገራችን ላይ
ጠፍታችኋል እያሉ በውስጥ መስመር ብዙ ሳዲና ምን ሆናችሁ ነው የጠፋችሁት?
ሰሞኑን ያው ሳሊ ማርኬት እንግዲህ በጣም ተደራሽነቱ ኃይል አድርጎ በጣም አስቸግሮናል። ኢድ አሁን ኢድ ስለሆነ ብዙ ልጆች ዕቃ አዘው በቃ በጣም ተጨናንቀን ያንን እንደውም 2 ቀን ለራሱ ከሚሴ አላደርኩም፣ ሌላ ቦታ ነው ያደርኩት። ማለት ወደ ሀይቅ እና ወደዛ ወደ መርሳ ውጫሌ፣ ውርጌሳ ምናምን ነበርኩኝ። እቃ ምናምን እያደረስን ምናምን እዛ እያከፋፈል ነበር። የሚገጠም አልጋ፣ ይሄ ቁም ሳጥን ምናምን፣ ቡፌ ምናምን ብዙ ነገር ነበረ። እንዲሁም ደግሞ በዚህኛው መስመር በቦረና በኩል ከላላ ምናምን፣ ይሄ ወረኢሉ፣ አቀስታ፣ መካነ ሰላም ምናምን፣ ይሄ ጃማ ዲጎል፣ በቃ ብዙ ቦታ እንግዲህ እኔ እንጃ ብቻ እኔ የኢትዮጵያ ሕዝብ ግን ተሰዷል። ተስደት አይኑ ይጥፋ። ግን እኔ ሰው ይብራ?
ኧረ አይኑ ይብራ። ምን ሆነህ ነው? ሰው ያደረገ ስደት እንዴ? ምን ሆነህ ነው?
ሰው ያደረገ እኛ ሰው ነን።
አልሐምዱሊላህ ግን ቢሆንም ስደት
አልሐምዱሊላህ። እኔ አንዳንድ ጊዜ እንደውም ሳውዲ አሁን ለምሳሌ ሳውዲ አረቢያን ብዙ የሚራገሙ የሚሰርቧት ሰዎች እኔ በሰሞኑን አይቻለሁ።
ያኔ አሁን በተፈጠረው ነገር ነው ሳውዲ
ግን ሳውዲ ለሺ በሺ ለሚቆጠሩ በሚሊየን ማለት ይቻላል ሰዎች የህይወታቸውን መቀየር መለወጥ ምክንያት ሆናለች። እዛ ሰርተን ሁላችንም ተለውጠናል። ሁላችንም ይሄ የምኖርበት ቤት ለምሳሌ ሳውዲ ሁኜ የሰራሁት ነው። ሌላ ደግሞ ፎቅ የሰሩ አሉ፣ ቤተሰብ የረዱ አሉ፣ invest ሁሉ ያደረጉ አሉ። ስለዚህ ሳውዲን ያው ስንሳደብ ምን ስንል ይሄንን እያሰብን
ያው ሳውዲን ሳይሆን ማለት ነው ይሄ የሚደረገውን ነገር በእርግጥ እንትን ትላለህ እኮ፣ የሚደረገውን ነገር ታወግዛለህ እንጂ ሀገሩ
ያው ያለ ነው። ሰው ልጅ ሁሌ ደስተኛ ሆኖ መኖር አይችልም። አንዴ እንደሰታለን፣ አንዴ ደግሞ እንቀየማለን። ይሄ ሁሉ እንዳለ ሆኖ እንኳን አደረሳችሁ። ለማንኛውም እንወዳችኋለን፣ እንወዳችሁ።
እንኳን አደረሳችሁ። ኢድ
አሁን ምሳ እንብላ።
እንኳን አደረሳችሁ።
በደንብ በደንብ።
ለየትኛው በዓል? ተናገር ተናገር። እንኳን አደረሳችሁ፣ እንኳን አደረሳችሁ ለአረፋ
እንኳን አደረሳችሁ ለአረፋ።
ሳሊ ተናገር።
እንኳን አደረሳችሁ ለኢደል አድሃ አረፋ በዓል ለ1442ኛ።
መሐመድም እያለ ነው፣ መሐመድም እያለ ነው። በዚህ አጋጣሚ ኧረ ኧረ አይሆንም፣ አይሆንም፣ አይሆንም።
ይናገር። በድጋሚ እንኳን አደረሳችሁ ለ1442ኛው የኢደል አድሃ አረፋ በዓል በሰላም። እንግዲህ ዛሬ ሰአዲ ቤት ምሳ በላን ፏ ብትናለን። አሁን ደግሞ ምን ይቀረናል?
አሁን ማውራት ነው በቃ።
ከዚህ በኋላ እንግዲህ ያው
ኩኪሱ ምናምን እየበላ መርቀኝ እስኪ።
ዱዓ መደራረግ አንደኛ፣ ሁለተኛ ደግሞ መበሽከትም አለ ገና። እሺ።
ገና ይወራል ወሬ።
ገና ይኖጋል ወሬ።
እስቲ መርቀኝ።
አዎ፣ ከሰዓት ኬሚሴን በነገር ኬሚሴን ከሰዓት ካየሁት ወደ 20 ምናምን ቀን ሆኖኛል። ከሰዓት ማለት ነው።
ከሰዓት በኋላ የላችሁም ወላሂ እውነት እኮ ነው።
ያው ጠዋት ማታ ሌሊት ነው ምናምን የምንገባውና አይተናናቅም። አሁን ያው እንግዲህ ሰሞኑን ደግሞ ትንሽ የእረፍት ሰዓት አለን እና በጣም እንገናኛለን። የምንገናኝበት ቀን ይሆናል ብዬ አስባለሁ።
አዎ ሰሞኑንማ አሪፍ አሪፍ ቪዲዮ ይመጣላቸዋል። በዛ ላይ ደግሞ ለእነሱም እንዲሆናቸው ከዚህ በፊት የተሰሩ ቪዲዮዎች አሉ። የአረፋ surprise ብዙ ነገር እንትን ብላቸዋል። እሱንም ታሳያቸዋላችሁ ኢንሻአላህ።
የአረፋ surprise ኦች በጣም ብዙ
እኔ ራሱ surprise አድርጌያለሁ ለአረፋ፣ አብራችሁ ታያታላችሁ።
ሳዲም አንድ surprise የተደረገችው ቪዲዮ አለ፣ እሱንም አስቀምጠነዋል። ደግሞ እንደዚሁም ደግሞ በሳሊ ማርኬት ስር የመጡ የታዘዙ ስራዎችን ጨርሰን ወደ የተላክንበት ሀገር የላክናቸው ቪዲዮዎች አሉ። እነሱንም ያው ከአረፋ መልስ የምናሳያቸው ይሆናል። ዛሬ ደግሞ ያው በዓል ስለሆነ በቃ በሰአዲ ቤት በቃ የሌለ ሽፋ ብትን በቃ ሻራተን ሆነናል በቃ ማለት ይቻላል።
እንዳታበላሹ፣ ፈርሻ እንዳታቆሽሹ።
ያው ሳዳ ደግሞ ፈርሻ እንዳታበላሹ ምናምን እያለች በቃ mood እየያዘችብን ነው። Mood ነው ግን እውነትሽን ነው።
የምሬን ነው። ለምን ይቆሽሻል? ይሄን የመሰለ ፈርሻ ነገር ጥቅልል አድርጌ እንዳላቆመው እዛ።
ኧረ እሱንማ አታደርጊውም።
ቆሻሻ
እንደዚህ አይነት ግፍማ አትሰሪም። በዛሬው ቀን በበዓሉ ቀን እንደዚህ አይነት ግፍ
በበዓሉ ቀንማ አላደርገውም። ከበዓል በኋላ ነው እንጂ። አያስፈራራህም? ፈርሻውን ስታየው ግራ
አይ ውሃ ሰማያዊ በጣም ነው የሚያምረው።
ያስፈራራል። ይቆሽሽብኝስ ብዬ እኔ እኮ አሁን ጥንቃቄ ጥንቃቄ አይደለም እንደምታይ እኔ።
አዎ፣ እኔ ደግሞ እንደፈለኩ ስለሆነ መሆን የምፈልገው ዛሬ ብቻ እንደፈለኩ ልሁን።
አነሳልሃለሁ እንደፈለግህ እነዚህ
እና በቃ ዛሬ በዚህ ቤት ሻራተን ነው በቃ ምን ነው።
ላይ የታችኛው ላይ